የኒዌልስ ፕሬዝዳንት እንዳሉት የሊዮ የሕክምና ከፊል ወጪ የሚሸፈንበት ክፍያ ቼክ ወደ እነ ሜሲ ቤት ይመጣ ጀመር። ለተከታታይ የክፍያ ቀናት መከፈሉ ቢቀጥልም አልዘለቀም። በመጀመሪያ ቼኩ ሲዘገይ ሆርጌና ሴሊያ እምብዛም አልተጨነቁም ነበር። በኋላ የቼኩ ነገር የውሃ ሽታ እየሆነ ሄዶ ከዚያም ከነጭራሹኑ ቆመ። የክፍያው ምንጭ ሲነጥፍ በእነ ሜሲ ቤት ቀውስ ገባ። የቤታቸው የምግብ ጠረጴዛ የሆርጌና ሴሊያ የብሶት መተንፈሻ አደባባይ ነው። በምሳም ይሁን በራት ሰዓት ምግቡ ከተበላ በኋላ የችግር ዶሴዎች እየተከፈቱ መፍትሄ ይፈለጉለታል። ከኒዌልስ ክፍያ መቅረት በኋላም በድጋሚ የማዕድ ዙሪያው አጀንዳ የሊዮ የሆርሞን ሕክምና ሆነ። በዛም ቀን ውይይታቸው የታዳጊ ልጆቻቸውን ቀልብ ስቦ በሕፃናቱ መኝታ ቤት በር በኩል ይሰማ ነበር። ሆርጌ መፍትሄ ነው ያለውን ለባለቤቱ አጫወታት። ኒዌልስ ኦልድ ቦይስ ወጪውን የማይሸፍን ከሆነ የሕክምና ክፍያውን የሚከፍልልን ሌላ ክለብ እንፈልጋለን ሲል ቁርጠኝነቱን በድጋሚ ያረጋገጠላት። ሆርጌና ሲሊያ ያሉ አማራጮች ሁሉ እስከ እንጥፍጣፊው ድረስ ሊጠቀሙ ቆረጡ። በመጨረሻ ሊዮ ፕሮፌሽናል እግር ኳስ ተጫዋች እንደሚሆን አባቱ እርግጠኛ ነበር። ከዛ በፊት ግን የሆርሞኑ መርፌ ጉዳይ መፍትሄ ማግኘት አለበት። እዛ መፍትሄ አለ ከተባለ የማይገባበት ጉድጓድ እንደማይኖር ሰውየው ቆርጧል። በዛች ምሽት ሴሊያ የሊዮና የአባቱን አነስተኛ ሻንጣ ሸክፋ አዘጋጀችላቸው። በማግስቱ ጠዋት አባትና ልጁ ወደ ዋና ከተማዋ ቦነስ አይረስ ተጓዙ። አውቶቡሱ መነሳት ካለበት 5 ደቂቃ ያህል ዘግይቷል። ለጉዞ በሚሆን መልኩ ለብሰው ሊዮና አባቱ ወደ መኖሪያ ቤታቸው በሚወስደው መንገድ መጨረሻ ጫፍ ላይ ቆመዋል። የ4 ሰዓት ጉዞ ይጠብቃቸዋል። አውቶቡሱ እርጅና ተጭኖት በአንድ በኩል የመስኮቱ መስታወት ግማሽ ተሰብሯል። ሊዮ ሊዘጋው ቢታገል አልንቀሳቀስልህ አለው። ወንበሮቹ በቢጫ፣ ግራጫማና ብርቱካናማ ፕላስተሮች ለጥገና ተለጣጥፈዋል። ለግማሽ ሰዓት ያህል በአውራ ጎዳናው ጉዟቸው በራሪው ንፋስ ወደ ውስጥ እየገባ ጆሮ ግንዳቸው ስር አፏጨ። በመጨረሻ ሆርጌ ኮቱን አውልቆ ያለ መስተዋት በቀረው መስኮት በኩል የሚገባውን ንፋስ ጋርዶ አቆመው። ቦነስ አይረስ በጤዛ ተሸፍና ጠበቀቻቸው። የወረዱበት አውቶቡስ ተራ ከሪቨር ፕሌት ስታዲየም ብዙም አይርቅም። በከተማዋ ትልቁ የእግር ኳስ ማዘውተሪያ ስፍራ አለ ከተባለ ይኸው የሪቨር ስታዲየም ቀዳሚ ተጠቃሽ ነው። ካሉበት ቦታ አንስቶ ሪቨር ስታዲየም የሚያደርሳቸውን ታክሲ ተሳፈሩ። ታክሲው ወደ ስታዲየሙ እየተቃረበ ሲመጣ ሊዮ ፊቱን በመስተዋቱ በኩል አዙሮ በአትኩሮት ተመለከተ። ጋብርኤል ባቲስቱታና ሄርናን ክሪስፖ ውብ ጎሎችን እያስቆጠሩ ደጋፊዎችን ባስጨፈሩበት ስታዲየም ለክለብ አትሌቲኮ ሪቨር ፕሌት ቢጫወት ምን ያህል ደስ ባለው። ሆርጌ የልጁ ሐሳብ ስለገባው ትከሻውን መታ መታ በማድረግ አይዞህ፣ የምትጫወትበት ስታዲየም የምታገኝበት ቀን ቀርቧል። ይህን የሰማው የታክሲ ሹፌር የሪቨር ደጋፊዎች ናችሁ ሲል ጠየቃቸው። ከድንገተኛው ጥያቄ በኋላ ሊዮና አባቱ አይን ላይ አይን ተያዩ። አይ፣ የሮዛሪዮ ሰዎች ነን፣ ሆርጌ መለሰለት። ሃሃ፣ የሌፐርስ ደጋፊዎች ናቸዋ፣ ሁልጊዜ የሚሸነፉ። አሬዳ እነርሱስ? ሆርጌ ከማያውቀው ሰው ጋር እሰጥ አገባ ውስጥ መግባት አልፈለገም። ቤተሰቤን ለባዕድ ሰው አምቼ አላውቅም፣ ሐሜት አልወድም ካለ በኋላ ሁለቱም ሰዎች እኩል ተሳሳቁ። ሊዮ እንዲህ የሚመች የመጫወቻ ሜዳ አይቶ አያውቅም። ሳሩ ፍጹም አረንጓዴ ሲሆን በልኩ ተከርክሞ ታጭዷል። የሜዳ መስመሮቹ አልፈዘዙም። የጎሉ መረቦች አዲስ ናቸው። ሊዮ በበሩ በኩል ወደ ውስጥ ሲዘልቅ ፈነደቀ። በሜዳው መሃል እኩዮቹ የሚሆኑ ልጆች ተደርድረው ተመለከተ። እንደርሱ ሁሉ ለሙከራ የተዘጋጁ ነበሩ። ከቆሙት ከመጨረሻው ልጅ ጀርባ በመሰለፍ ታዳጊዎቹን ተቀላቀለ። ሆርጌ ለልጁ ቅርብ መሆን ቢፈልግም ከሽቦ አጥር በስተጀርባ መጠበቅ ነበረበት። ፊቱን በሽቦ ላይ ለጥፎ የሊዮን የሙከራ ፈተና መመልከት ጀመረ። ትልልቅ የወረቀት ቁጥሮች በሙከራ ላይ በሚገኙት ታዳጊዎች ማሊያ ላይ ተለጥፈዋል። በሁለት ቡድኖች ለይተዋቸውና ቢጫና ቀይ አልብሰዋቸው አጫወቷቸው። ወደ 70 የሚጠጉ ሕፃናት በክለቡ ለመመልመል ይሞክራሉ። እያንዳንዱ ተጫዋች ተሰጥኦውን ያሳይ ዘንድ የ5 ደቂቃ ዕድል ይሰጠዋል። ከተጫዋቾች ሁሉ የላቀ ባለተሰጥኦ ከተገኘ ደግሞ 10 ደቂቃ ያገኛል። ሊዮ በትዕግስት ጠበቀ፣ ብዙ ጠበቀ። ወደ ሜዳ ገብቶ ኳስ ለመንካት ተቻኩሎ ሳለ እርሱና ሌሎች ጥቂት ታዳጊዎች ተራቸው ደርሶ በአሰልጣኙ ተጠሩ። ሆርጌ ራቅ ብሎ ከቆመበት ሊዮ ወደ ታዳጊዎቹ ይበልጥ ተጠግቶ በነፃነት እንዲጫወት እጁን እያወራጨ አበረታታው። ሊዮም ቀና ብሎ ወደ አባቱ ከተመለከተ በኋላ የሙከራ ጨዋታው ተጀመረ።
ሆርጌ የልጁን የምልመላ ሙከራ ጨዋታ እየተመለከተ ከሜዳው ራቅ ብሎ በስሜት ይዝላል። ሊዮ አፍታም ሳይፈጅበት በልዩ ፍጥነት ከአንደኛው ተጫዋች እግር ስር ኳሷን ቀምቶ በቁጥጥር ስር አዋላት። ጉድ በሚያሰኝ ቅልጥፍና የተጠጉትን ተጫዋቾች አልፎ በግቡ ፊት ለፊት ሲገናኝ በግራ እግሩ አጠማዞ ወደ መረቡ ላካት። ግብ ጠባቂው ቢንሳፈፍም ኳሷን ሊነካት እንኳን አልቻለም። ሊዮ ጎሉን ሲያስቆጥር አባቱ በታላቅ እፎይታ በረጅሙ ተነፈሰ። የሪቨር ፕሌት አሰልጣኞች የሊዮን ድንቅ ጥበብ ባይናቸው በብረቱ ተመለከቱ፣ ተማረኩበት። ታላቅ ተስፋ ላሳዩአቸው እጩ ተመልማዮች እንደሚያደርጉት ሁሉ ለሊዮም ተጨማሪ 10 ደቂቃ በሜዳ ላይ እንዲቆይ ፈቀዱለት። ልጁ ዋዛ አይደለም። ሁለት ጊዜ ጎል በማስቆጠር በጭማሪ እድሉም ተጠቀመበት። በዚህም አላበቃም። የቡድን ጓደኛው አንድ ጎል እንዲያስቆጥር ጣጣውን የጨረሰ ኳስ አቀበለው። የሪቨር አሰልጣኞች በሮዛሪዮ ልጅ ብቃት እርካታ ተሰማቸው። ይበቃል ብለው የሙከራ ጨዋታውን እንዲያቆም ሲያያዙት ዋናው መልማይ በሊዮኔል ሜሲ ውስጥ ያልተጠረገ አልማዝ በመመልከቱ የደስታ ስሜቱ በፊቱ ፈገግታ ላይ ይንጸባረቅ ነበር። ሊዮ ከሌሎች ታዳጊዎች ጋር በሜዳው ዳር አረፍ ብሎ የአሰልጣኞቹን ውሳኔ መጠባበቅ ጀመረ። መልማዮቹ አምስት ታዳጊዎችን በየተራ ጠሩ። ከተጠሩት አንዱ እርሱ ነበር። ወላጆችህ አብረው መጥተዋል? ከአሰልጣኞች አንዱ ወደ ሊዮ እየተመለከተ ጠየቀ። አባቴ ያውላችሁ አለ ሊዮ ወዲያው ማዶ ወዳለው ሆርጌ እየጠቆመ። አሰልጣኙ በአዎንታ ጭንቅላቱን ነቅንቆ ከሌላኛው አሰልጣኝ ጋር በስኬት መንፈስ ተጨባበጠ። እንግዲያው አባትህን ልናነጋግር እንፈልጋለን። ሆርጌ መጣ። በኋላ ውሳኔያቸውን ባጭሩ ነገረው። ወደ ሪቨር ፕሌት ይዘኸውና ብሎ ፊቱን ወደ ሌሎቹ ሕፃናት አዞረ። የሆርጌ ልብ ደለቀ። ሊዮ ተሳካለት። ከአርጀንቲና ታላላቅ ክለቦች አንዱ ለሆነው ሪቨር ይመዘገብ ዘንድ የምልመላ ሙከራውን በብቃት አለፈ። ቢሆንም ውሳኔያቸውን ሊዮ ገና አላወቀም ነበር። የሙከራውን ውጤት አባቱ እንዲያስረዳው ጠየቀው። አባ ምን አሉህ? ልጄ እዚሁ እንድትቀር ፈልገዋል። ሆርጌ የተሰማው ደስታ እንዳይታወቅበት ለመደበቅ እየሞከረ ሊዮ ፈገግ አለ። በምልመላ ሙከራው ላይ ክህሎቱን በሚገባ እንዳሳያቸው እርግጠኛ ነው። ጉራውን መንፋት ስላልፈለገ ነው እንጂ መልማዮቹም ቀልባቸው እንደወደደው አውቋል። ግን ለኒውልስ ኦልድ ቦይስ እየተጫወትኩ መሆኑን ነግራቸዋል? ሆርጌ የሊዮን ጥያቄ ሲሰማ ተቀያየረ። ሊዮም የአባቱ ፊት መቀያየሩን አጢኖ ቀና እንዳለ ምን ነው ችግር አለ እንዴ ሲል ጠየቀው። በእርግጥም ሊዮ ለኒውልስ ኦልድ ቦይስ የታዳጊዎች ቡድን እየተጫወተ መሆኑን ሆርጌ ለሪቨሮች አላሳወቃቸውም። ሪቨሮች ሊወስዱት እንደሆነ ካወቁ ኒውልሶች እንዲሁ በቀላሉ አይለቁትም። ባይሆን ጠቀም ያለ ገንዘብ እንዲከፍሉ መጠየቃቸው አይቀርም። ሆርጌ አሰልጣኞቹን ባይኑ ለመፈለግ የሜዳውን ዙሪያ ማተረ። በስታዲየሙ መውጫው በር አጠገብ ዋናው አሰልጣኝ ከሌሎች ታዳጊዎች ጋር ቆሞ ተመለከተው። ሊዮ አንተ እዚህ ጠብቀኝ ብሎ ወደ አሰልጣኙ በረረ። ጌታዬ፣ አንድ ያልነገርኩት ነገር አለ። ልጄ ለኒዌልስ እየተጫወተ ነው። አሰልጣኙ በሰማው ነገር አልተደሰተም፣ ግን ተጨማሪ ማብራሪያ ፈልጎ ጥያቄውን አስከተለ። ኒዌልስ ኮንትራት ፈርሟል? ሆርጌ ከንፈሩን እየመጠጠ እውነቱን ነገረው። አዎ ኮንትራት ፈርሟል። አየህ ችግር አለ ማለት ነው። አሰልጣኙ ቀጠለ። ልንደራደራቸው እንችላለን፣ ነገር ግን እነርሱ ብዙ ገንዘብ የሚጠይቁ ናቸው። የበዛ ክፍያ ይፈልጋሉ። ሆርጌ ፈጠን ብሎ ጥሩ ነው፣ በቶሎ ስምምነት ላይ እንደምትደርሱ አስባለሁ። አሰልጣኙ ንግግሩን አቋርጦት ጭንቅላቱን ባሉታ እየነቀነቀ ቁርጡን ውሳኔ አሳወቀው። በቃ በቃ ድርድሩን እርሳው፣ ወደኛ ስላመጣው በጣም እናመሰግናለን። በቃ እንዲያውም አያስፈልገንም፣ ይዘው ሂድ፣ መልካም ቀን ብሎት ካጠገቡ ሄደ። አሰልጣኙ ርቆ ሲሄድ ሆርጌ በጸጸትና በስስት አይኑ ተመለከተው። የልጁን የሕክምና ወጪ የሚሸፍን ክለብ ፍለጋ ከ4 ሰዓት በላይ የተጓዘበት ዓላማ ውሃ በላው። ከርታታው ሆርጌ አይኑን ጨፈን አድርጎ የሆነውን ለሚጓጓው ልጁ ሊነግረው ተዘጋጀ። ልጄ በቃ ለሪቨር ፕሌት መጫወት አትችልም። አይዞ ገና ብዙ ከዚህ የተሻሉ እድሎች ይጠብቁሃል። ዛሬ እኮ ጥሩ የተጫወትኩ መስሎኝ ነበር። ሊዮ የሚናገረው ጠፍቶት አይኑን ፈንቅሎ ሊወጣ ከተቃረበው እንባው ጋር እየታገለ በድንገት ባዶነት ተሰማው። ምን ማድረግ እንዳለበት ታውቃለችና በሞት የተለየችው አያቱ ሴሊያ አጠገቤ ብትሆን ብሎ ተመኘ። ልጄ ነገሩ ያንተው አጨዋወት ወይም የችሎታ ጉዳይ አይደለም፣ የ football business ጉዳይ ነው። አንተማ ድንቅ ጨዋታ ተጫውተሃል፣ ግን በእግር ኳስ ውስጥ የሚሽከረከረው ገንዘብ ብዙ ነው። ታዲያ ምንድን ነው ማድረግ ያለብን? ሊዮ አባቱ መፍትሄ ያለው እንደሆነ ጠየቀ። በቃ ለኔ ተወው፣ አንተ ሳትጨነቅ ዝም ብለህ ተጫወት፣ እኔ መፍትሄ አመጣለሁ። አይዞህ፣ እድል ከኛ ጋር ትሆናለች።
አድማጮቻችን፣ ቀደም ሲል ሜሲና ያልተሰሙ የልጅነት ታሪኮቹ በሚል በክፍል 3 ያቀረብነውን ዝግጅት ነበር ያደመጣችሁት። የሜሲን ታሪክ በመተርጎም መንሱር አብዱልቀኒ፣ አዘጋጅቶ በማቅረብ ይስሐቅ ቀለመወርቅ አብሬያችሁ ቆይቻለሁ። ሳምንት በክፍል 4 የሜሲና ያልተሰሙ የልጅነት ታሪኮቹ እንመለሳለን። መልካም ጊዜ።